ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሀገራዊ ምክክር ኮሚሽን አጀንዳ ለማሰባሰብ ዛሬ በአዲስ አበባ ምክክር ጀመረ። በሀገራዊ ጉዳዮች ላይ እየተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት በሚል ታህሳስ 20 ቀን 2014 ዓ.ም የተመሰረተው ኮሚሽኑ ዛሬ በመዲናዋ በጀመረው አጀንዳ የማሰባሰብ ምዕራፍ ላይ በአዲስ አበባ ከሚገኙ 119 ወረዳዎች የተውጣጡ የማህበረሰብ ተወካዮች በመሳተፍ ላይ ይገኛሉ። በአድዋ ሙዚየም አዳራሽ በተጀመረው የምክክር ምዕራፍ ዋና ኮሚሽነሩ ፕሮፌሰር መስፍን አርአያን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። ለ7 ቀናት በሚቆየው መርሃ ግብሩ ከ2000 በላይ የአጀንዳ ልየታና የምክክር ተሳታፊዎች እንደሚታደሙም ተገልጿል። ፕሮፌሰር መስፍን በቀጣዮቹ ቀናት የምናከናውነው አጀንዳ የማሰባሰብ ተግባር እጅግ መሰረታዊ የሆኑ ሀገራዊ ጉዳዮችን አሳታፊ በሆነ መንገድ በመለየት በምክክር ችግሮችን ለመፍታት መሰረት ይጥላል ማለታቸውን ኢዜአ ዘግቧል። የኢትዮጵያ ኤሌክትሪክ ኃይል ፕሮጀክቶችን በሚገነባባቸው አካባቢዎች ላይ በሚጠየቀው የተጋነነ ካሳ ጥያቄ ሳቢያ በድምሩ 11 ቢሊዮን ብር የሚመለከቱ የክርክር፣ ቅሬታና አቤቱታ ሂደቶችን እየተከታተለ እንደሚገኝ ገለጸ። የተጋነኑ የካሳ ጥያቄዎች ፕሮጀክቶች ላይ መጓተት እንደፈጠሩበትና የበጀት ጫና ውስጥ እንዲገባ እንዳደረጉትም ተቋሙ ገልጿል። ከትላንት በስቲያ በሕዝብ ተወካዮች ምክር ቤት ለሕዝብ ጥቅም መሬት የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎች የሚቋቋሙበትን ሁኔታ በሚወስነው የተሻሻለ ረቂቅ አዋጅ ላይ በተደረገ ውይይት ተቋሙ ተሳትፎ ነበር። በዚሁ ወቅት በኤሌክትሪክ ኃይሉ የሕግ ክፍል ዳይሬክተር የሆኑት መርክነህ ይገዙ 11 ቢሊዮን ብርን ስለሚመለከቱት የክርክር ሂደቶች የጠቀሱ ሲሆን ተቋማቸው በአሁኑ ወቅት ከካሳ ክፍያ ጋር ተያይዞ 340 ሚሊዮን ብር በፍርድ ቤት እንደታገደበትም አሳውቀዋል። ንብረት ገማች አካላት የተጋነነ ዋጋ እንደሚሰጡም ጠቁመዋል። ገማቾቹ ልማቱ ለየአካባቢው የሚያመጣውን ጥቅም ከማሰብ ይልቅ ግለሰቦች ባልተገባ መንገድ እንዲጠቀሙ እንደሚያደርጉ በጥናት ጭምር ተረጋግጧል ሲሉም ተደምጠዋል። በምክር ቤቱ ውይይት ያልተገባ የካሳ ክፍያ ግመታ አዋጁን ለማሻሻል መነሻ መሆኑ ተገልጿል። ረቂቅ ማሻሻያው የኤሌክትሪክ ኃይልን ጨምሮ ሌሎች የመሰረተ ልማት ግንባታዎች ላይ የተጋነነ የካሳ ክፍያ ጥያቄዎችን ያስቀራል ተብሎ መታመኑንም ኢዜአ ዘግቧል። በአዋጁ ማሻሻያ ረቂቅ ላይ የፌዴራል መንግስት ለሚያከናውናቸው ግንባታዎች ንብረት የመገመት፣ የመክፈልና የማስነሳት ስራ ሙሉ ለሙሉ ለክልልና ለከተማ አስተዳደሮች ተሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን የግል ስራና ሰራተኛ አገናኝ ኤጀንሲ ሰራተኞች መብት አተገባበር ላይ ክትትል አድርጎ ህዳር 2 ቀን 2015 ዓ.ም ባወጣው ሪፖርት ከሰጣቸው ምክረ ሀሳቦች አብዛኞቹ እንዳልተተገበሩ አስታወቀ። ኮሚሽኑ ያቀረባቸው ምክረ ሀሳቦች ተፈጻሚነትን አስመልክቶ ያጠናቀረውን ባለ 12 ገጽ ሪፖርት ዛሬ ይፋ አድርጓል። በፊት ከቀረበው የምክረ ሀሳብ ሪፖርት በአንጻሩ የዛሬው አፈጻጸም ሪፖርት አዲስ አበባ፣ ጅማና ሐዋሳ ከተሞች ላይ ብቻ የተወሰነ መሆኑንና በጸጥታ ችግር ምክንያት ባህር ዳር ከተማን አለማካተቱ ተጠቅሷል። በበፊቱ የምክረ ሀሳብ ሪፖርት ሰራተኞች ስለ መብቶቻቸውና መብቶቻቸውን ስለሚያስከብሩባቸው መንገዶች በቂ ግንዛቤ የሌላቸው መሆኑ፣ አብዛኞቹ የኤጀንሲው ሰራተኞች የሰራተኛ ማህበር የሌላቸውና ከግል ስራና ሰራተኛ አገናኝ ኤጀንሲዎች ጋር የህብረት ስምምነት ያልተፈራረሙ መሆኑ ተጠቅሶ ነበር። አንዳንድ ኤጀንሲዎች የሰራተኞች ማህበራት አመራሮች ላይ የሚያደርሱ ጫና መኖሩ፣ መንግስት ቀደም ሲል የተወሰዱ የሰራተኞች መብትን የሚያስጠብቁ እርምጃዎችን አለማስቀጠሉ እንዲሁም የተጠቃሚ ድርጅቶች ዋና ትኩረት ዝቅተኛ ዋጋ የሚያቀርቡ ኤጀንሲ ማግኘት መሆኑ ለሰራተኞች መብት አለመከበር አስተዋጽኦ እንደሚያደርጉ ገልጿል። የህግ ማዕቀፍ፣ የግንዛቤ ማስጨበጫዎች እንዲሁም የቁጥጥር ክትትልና አተገባበር ስራዎች ላይ ክፍተቶች መኖራቸውም ተገልጿል። በአሁኑ የተፈጻሚነት ሪፖርቱ ኢሰመኮ በመንግስት ቁጥጥር አካላት፣ በኤጀንሲዎችና ኤጀንሲዎቹን በሚጠቀሙ ድርጅቶች የተወሰኑ አዎንታዊ እርምጃዎች ቢወሰዱም አብዛኞቹ ምክረ ሀሳቦች እየተተገበሩ እንዳልሆነ ገልጿል። በተለይም የኤጀንሲ ሰራተኞች የስራ ዋስትና አለመኖር እንደ ትልቅ ችግር ጠቅሶታል። ፈጣን የህግ ማዕቀፍ ማሻሻያ እርምጃ እንደሚያስፈልግም ኮሚሽኑ የመፍትሄ ሀሳቡን አስቀምጧል። ባለፈው ሳምንት የሲንጋፖር አየር መንገድ በበረራ ወቅት የገጠመው አደጋ አውሮፕላኑ በድንገት 54 ሜትር ዝቅ ለማለት በመገደዱ የደህንነት ቀበቶ ያላደረጉት ላይ የተከሰተ እንደሆነ የሲንጋፖር የትራንስፖርት ሚኒስቴር ሪፖርት ገለጸ። ማክሰኞ ግንቦት 13 ቀን 211 ተሳፋሪዎችና 18 የበረራ ሰራተኞችን ይዞ ከለንደን ወደ ሲንጋፖር ሲጓዝ የነበረ ቦይንግ 777 300 ER አውሮፕላን ባጋጠመው የአየር ነውጥ የአንድ ሰው ሕይወት በማለፉና በርካታ ሰዎች ላይም ጉዳት በመድረሱ ታይላንድ ባንኮክ ለማረፍ መገደዱ ተገልጾ እንደነበር ይታወሳል። በአደጋው ዙሪያ የሲንጋፖር የደህንነት ምርመራ ቢሮ ያወጣውን ጊዜያዊ የምርመራ ሪፖርት አስመልክቶ ዛሬ የትራንስፖርት ሚኒስቴር በሰጠው መግለጫ ሪፖርቱ ከአውሮፕላን የበረራ መረጃ መመዝገቢያና ከአብራሪዎች ክፍል ወይም ኮክፒት የድምጽ መቅረጫ ተሰብስቦ የተጠናቀረ እንደሆነ ገልጿል። በአደጋው ላይ ምርመራ ሲያደርግ የነበረው ቡድንም ከሲንጋፖር ደህንነት ምርመራ ቢሮ፣ ከአሜሪካ ብሔራዊ የትራንስፖርት ደህንነት ቦርድ፣ ከአሜሪካ የፌዴራል አቪዬሽን አስተዳደር እንዲሁም ከአውሮፕላን አምራቹ ቦይንግ ባለሙያዎች የተውጣጣ እንደነበርም ተገልጿል። በሪፖርቱ መሰረት አውሮፕላኑ በደቡባዊ ሚያንማር በኩል ሲያልፍ ከ5 ሰከንድ ባነሰ ጊዜ ውስጥ እጅግ ፈጣን የመሬት ስበት ኃይል ለውጥ ደርሶበት ከቁጥጥር ውጭ የሆነ የአየር ፍጥነት ለውጥና የከፍታ መቀነስ ገጥሞት ነበር። በዚህ ወቅት ቀበቶ ያላደረጉ የበረራ ሰራተኞችና ተሳፋሪዎች ወደፊት በመወርወር ጉዳት እንደደረሰባቸውም አብራርቷል። በተጨማሪም የአውሮፕላኑን ፍጥነት ለመቆጣጠር ሙከራ በሚደረግበት ወቅት አንደኛው አብራሪ የደህንነት ቀበቶ ምልክት እንደበራ ሲናገር መደመጡን ሪፖርቱ አክሏል። የበረራ ክትትል መረጃዎች አውሮፕላኑ በጥቂት ደቂቃዎች ውስጥ 1800 ሜትር ማሽቆልቆሉን ከዚህ ቀደም አሳይተው የነበረ ቢሆንም ይህ አሃዝ በዛሬው ሪፖርት አልተካተተም። የሲንጋፖር አየር መንገድ አሁንም 42 ተሳፋሪዎች በባንኮክ እንደሚገኙና 26ቱ በሆስፒታል እንዳሉ ዛሬ ገልጿል። አየር መንገዱ ለምርመራው ትብብር እያደረገ መሆኑንም ጨምሮ አስታውቋል።